ከትናንትናው የክሪስታል ፓላስ መራር ሽንፈት በኋላ አሰልጣኝ ኤሪክ ቴንሃግ ላይ በርካታ ቅሬታዎች እየቀረቡባቸው ይገኛሉ። የቀድሞ እንግሊዛዊ ተጫዋች ማይክል ኦውንም ኤሪክ ቴንሃግ ማን ዩናይትድን ለማሰልጠን የሚበቃ አሰልጣኝ አይደለም ሲል ነው የተናገረው። እናም እንግዲህ አሰልጣኝ ኤሪክ ቴንሃግ ማንቸስተር ዩናይትድን ለማሰልጠን በቂ አይደለም ያለው የቀድሞ ተጫዋች እሱ ቀጣይ ዓመት ክለቡን መምራት አይችልም በማለት ነው አስተያየቱን የሰጠው። በዛ ደረጃ ወይም ደግሞ በዩናይትድ ደረጃ ያልሆኑ ተጫዋቾች አሉ ሲል ደግሞ ሀሳቡን የሰጠው ያንግ እና ይሄም የቀድሞ የማንቸስተር ዩናይትድ ተጫዋች አሽሊ ያንግ በክለቡ ደረጃ ላይ ያልሆኑ ተጫዋቾች መኖራቸውን ሲናገር ከምሽቱ ጨዋታ በኋላ አስተያየቱን በሰጠበት አምድ ነው እንግዲህ አስተያየቱን የሰጠው። እና በክለቡ ውስጥ ወይም በማንቸስተር ዩናይትድ ደረጃ ያልሆኑ በርካታ ተጫዋቾች ይገኛሉ ብሎ አያይዞም ማን ዩናይትድ ዛሬ ምሽት እንዳሳየው አይነት እንቅስቃሴ በሚቀጥሉ ጨዋታዎች ካደረገ በአውሮፓ መድረክ ላይ መሳተፍ እንደማይችል ነው የተናገረው። ነገር ግን ደግሞ አሰልጣኝ ኤሪክ ቴንሃግ ራሳቸውን እየተከላከሉ ነው የሚገኙት እና ለዩናይትድ ትክክለኛው ሰው እኔ ነኝ ሲል ነው ሀሳባቸውን እየሰጡ የሚገኙት። እና እኚህ ዋና አሰልጣኝ እኔ የማን ዩናይትድ ትክክለኛው አሰልጣኝ ነኝ ብለው እንደሚያምኑ ነው የገለጹት። እና ለቀጣይ ቆይታቸው ምንም አይነት ስጋት እንደሌለባቸው፣ ዛሬ ያደረግነው ነገር በቂ አይደለም ሲሉም ትናንትና በነበራቸው ጨዋታ ላይ አስተያየታቸውን ሰጥተዋል። እና እኚህ አሰልጣኝ ደጋፊዎች እስከ መጨረሻው ድጋፍ አድርገውልናል፣ እኛም እንደነሱ መፋለም አለብን ሲሉ ደጋፊዎቹን እንደ አብነት አንስተዋል። እና እኚህ አሰልጣኝ አያይዘው ከጋዜጠኞች ጋር ባደረጉት ቆይታም ለማን ዩናይትድ ትክክለኛው ሰው እኔ ነኝ ብለው ያምኑ እንደሆነ ተጠይቀው ያለ ጥርጥር ሲሉ ነው የመለሱት። እና ስለ ቆይታዬም አያሳስበኝም ሲሉ ነው ለጋዜጠኞች መልስ የሰጡት። በዚህ ጉዳይ አላስብም እና ቡድኑን በምችለው መንገድ አዘጋጃለሁ። ብዙ ችግሮች አሉብን፣ አዎ፣ ግን ደግሞ ትኩረት የማደርገው ከቡድኔ ጋር የተሻለ እንቅስቃሴ ለማድረግ ነው እና ቡድኔ የተሻለን ለማድረግ ብቻ ነው የማስበው ሲሉ ነው አስተያየታቸውን የሰጡት። በፓላሱ ጨዋታ ላይ ካሲሜሮ ያሳየውን ብቃት ተጠይቀውም እንዲሁ በተፈጥሮ ነገር በአንድ ተጫዋች ላይ ብቻ ትኩረት ማድረግ እንደሚያስፈልግና አጠቃላይ የቡድኑን ብቃት ማየት እንደሚገባም ነው የተናገሩት። አያይዘውም እንግዲህ በቀጣይ እሁድ ከአርሰናል ጋር ላለባቸው ጨዋታ መሻሻል ያለባቸው ነገሮች እንደሚኖሩ አበክረው ተናግረዋል። የዛሬው ግን ትክክል እንዳልነበረ ነው ትናንትና ከጨዋታ በኋላ ሀሳባቸውን የሰጡት። እና ትክክለኛውን ነገር በአርሰናል ጨዋታ ላይ ማሳየት ይኖርብናል፣ ይጠበቅብናል፣ ብዙ ነገር ተምረን መግባት ሲሉ ነው ለተጫዋቾቻቸው መልእክትን ያሳለፉት። ልክ ደጋፊዎች ለቡድናቸው እንደተፋለሙት እኛም እንደዛው መፋለም አለብን፣ ከነሱ መማር አለብን ሲሉ ነው። እንግዲህ ኤሪክ ቴንሃግ ማን ዩናይትድን ይዘው በዘንድሮ የውድድር ዓመት አስከፊ የሚባል ጉዞን ነው እያደረጉ የሚገኙት። ከ87 ዓመት በኋላ ለመጀመሪያ ጊዜ በአንድ የውድድር ዓመት ወደ 81 ጎሎች ተቆጥረውባቸዋል። ባለፉት ስምንት ጨዋታዎች 21 ግቦች ነው የተቆጠሩባቸው። ከዛ ባለፈ በ3 ግብ ዕዳና በ54 ነጥብ ነው ስምንተኛ ደረጃ ላይ የተቀመጡት። በአንድ የውድድር ዘመን 13 ጨዋታ በሊጉ በመሸነፍ ሪከርድ ሆኖ ተመዝግቧል። ሌላው ደግሞ በ2024 የውድድር ዘመን በተጋጣሚ ቡድን ብዙ ሙከራዎች የተደረገባቸው አሰልጣኝም ሆነዋል፣ ወይም እሳቸው የያዙት ቡድን ሆነዋል ማን ዩናይትድ። እና 20ኛ ደረጃ ከሚገኘው ሼፊልድ ያልተሻለ እንደሆነ ወይም በዛ ደረጃ ሊጠቀስ የሚችል ቡድን ነው የገነቡት አሰልጣኝ ኤሪክ ቴንሃግ። እና ከዚህ ጋርም ተያይዞ ትናንትና ደካማ ብቃትን ያሳየው ካሲሜሮ ምናልባትም እንግዲህ በቀጣይ ከማን ዩናይትድ ጋር ላይቀጥል ይችላል። መዳረሻው ምናልባት ሳውዲ ወይም ወደ ሜጀር ሊግ ሶከር ሊሆን ይችላል እየተባለ ነው የሚገኘው። እና በስካይ ስፖርት ቴሌቪዥን ተንታኝነት የሚሰራ አንድ ጋዜጠኛ አለ። የቀድሞ ተጫዋች ጂሚ ካራገር በሱ ብቃት ደስተኛ እንዳልሆነ ሲናገር በትልቅ ሊግ መጫወት የቀረው ሶስት ጨዋታ ብቻ ነው እና እንደማስበው በቀጣይ ወደ ሳውዲ አሊያም ደግሞ ወደ አሜሪካ ሜጀር ሊግ ሶከር ማቅናት ይኖርበታል እንጂ በእንግሊዝ ፕሪሚየር ሊግ ላይ ሊቆይ አይገባውም ሲል ነው የተናገረው። ከዛ ባለፈ ካራገር አሰልጣኙ ኤሪክ ቴንሃግ ከኃላፊነት የሚነሳ ከሆነ ምንም ምክንያት የማያቀርብም አይመስለኝም፣ reason የለውም ሲል ነው ሀሳቡን የሰነዘረው። ሌላኛው የእንግሊዝ ክለብ የሆነው ኖቲንግሃም ፎረስት ከዚህ በፊት ቅሬታ ወይም ይግባኝ አቅርቦ ነበር እና ያ ይግባኝም ተቀባይነት አላገኝም። በ Financial Fair Play የተነሳ ነጥብ ተቀንሶበት ነበር እና ይሄ የእንግሊዝ ፕሪሚየር ሊግ ክለብ የሆነው ኖቲንግሃም ፎረስት የ FFP ን ጉዳይ ከጣሰ በኋላ 4 ነጥብ ተቀንሶበት ነበር። ኖቲንግሃም እንግዲህ ውሳኔውን ተቃውሞ ይግባኝ ቢጠይቅም ተቀባይነት ሳያገኙ ቀርተዋል ኖቲንግሃሞች። በዚህም ቅጣቱ ጸንቶበታል። የ4 ነጥብ ቅነሳው የጸናበት ኖቲንግሃም አሁን ከወራጅ ቀጠናው በ3 ነጥብ ርቆ በ29 ነጥቦች 17ኛ ደረጃ ላይ ነው የሚገኘው። በርካቶች ስለ ሪቻርልሰን ወደ ሳውዲ አረቢያ ማምራት ዛሬ ሲዘግቡ ነበረ። እንግዲህ የሳውዲ አረቢያ ክለቦች ብራዚላዊውን ቶተናም የፊት መስመር ተጫዋች የሆነውን ሪቻርልሰንን በሚቀጥለው ክረምት የተጫዋቾች ዝውውር መስኮት ለማስፈረም ፍላጎትን አሳይተዋል። ክለቦቹ እንግዲህ ቶተናም ከ2 ዓመት በፊት ሪቻርልሰንን ከኤቨርተን ሲያስፈርም ከፍሎት የነበረውን ዝውውር ሂሳብ ላይ ለመክፈል ፈቃደኛ በመሆናቸውም የተነሳ ነው። በተለይ ዳኒ ሌቪ ይሄንን ዋጋ የሚያገኙ ከሆነ ምናልባት ከሱ እያገኙት ያለው ጥቅም አናሳ እየሆነ ስለሚገኝ ሊሸጡት ይችላሉ። ብራዚላዊው ተጫዋች ሪቻርልሰን ከ2 ዓመት በፊት ከኤቨርተን ነበረ ወደ ቶተንሃም ማምራት የቻለው። ወደ 66 ጨዋታዎችን አድርጎ አምስት ግቦችን ነው ማስቆጠር የቻለው። ቼልሲም እንዲሁ ከተጫዋቹ ጋር ለመለያየት አስቧል። እንግዲህ ቼልሲ በውሰት ለፉልሃም በመጫወት ላይ የሚገኘው የፊት መስመር ተጫዋች የሆነው አርማንዶ ብሮሃ ጋር ለመለያየት ማሰቡ ተገልጿል። እና ይሄ አልባንያዊ ተጫዋች ምናልባት በውሰት ካመራበት ፉልሃም ሲመለስ በቋሚነት ክለቡን ይለቃል ተብሎ ይጠበቃል። ተጫዋቹን ለማስፈረም የፕሪሚየር ሊግና የአውሮፓ ክለቦች ፍላጎት አላቸው፣ ግን እስካሁን ይሄ ነው ብሎ የመጣ ክለብ የለም። ሊቨርፑል ዳርዊን ኑኔዝን እንደማይሸጠው እንዲሁ ተዘግቧል። የመርሲሳይዱ ክለብ ሊቨርፑል ዳርዊን ኑኔዝን በክረምቱ የተጫዋቾች የዝውውር መስኮት እንደማይሸጡት ተነግሯል። እንደ ምክንያትነትም የተነሳው ጉዳይ ሊቨርፑሎች ከዚህ ቀደም ኑኔዝን ከቤኔፊካ በ85 ሚሊዮን ፓውንድ ነው ያመጡት እና ሊቨርፑሎች በድጋሚ ኑኔዝን ለሽያጭ የሚያቀርቡ ከሆነ ግን ከበፊት ያነሰ ዋጋ ነው ሊቀርብ የሚችለው። ምክንያቱ ደግሞ እያሳየ ያለው performance ጥሩ አይደለም። በዛ ላይ ደግሞ ባርሴሎና ዋነኛ ፈላጊ ሆኖ መጥቷል እና ባርሴሎና ይሄንን ተጫዋች ለማስፈረም እውነት 85 ሚሊዮን ፓውንድ ያወጣል ወይ? አቅሙ አሁን ላይ አለ ወይ? ቡድኑ በእዳ ተተብትቧል እና 85 ሚሊዮን ፓውንድ ለዳርዊን በዚህ ሰዓት የሚከፍል እንኳን ባርሴሎና አይነት ችግር ውስጥ ያለ ክለብ ይቅርና እንደነ ሲቲ even ሌላ ትልልቅ እንኳን ክለቦች ለዳርዊን ኑኔዝ እያሳየ ካለው performance አንጻር በ85 ሚሊዮን ፓውንድ ወይም ከዛ በላይ ይገዙታል ብሎ ማሰብ እጅግ በጣም ሞኝነት ይመስላል እና ለዛም የተነሳ ከቡድኑ ጋር ቆይቶ ቡድኑን የበለጠ ሊያግዝ የሚችልበት ነገር ሊኖር ይችላል። በእርግጥ እንደነ ዘ አትሌቲክ አይነት ጋዜጦች እንደሚሉት ከሆነ ዳርዊን ኑኔዝ ከግብ ይልቅ ከግብ ጀርባ የሚሰሩ ስራዎች ላይ እጅግ በጣም የበረታ ነው። ለምሳሌ ተጋጣሚን unstructured ከማድረግ አንጻር፣ ከዛ ባለፈ ቡድኑን የሚረዳበት መንገድ፣ ተጫዋቾችን ወይም የራሱን ጓደኞች space የሚያሰጥበት መንገድ፣ የአግድሞሽ ሩጫው ፍጥነቱ እሱ ጥሩ ነው። ግን finishing ላይ በጣም እንደሚቀረውና ኳሱን በሚሞክር ሰዓት ከጭንቅላቱ ይልቅ እግሩን እንደሚጠቀም ወይም ኃይሉን የበለጠ ኳሱን መታሁት አልመታሁት ትክክለኛው ቦታ ላይ ነው ብሎ ከማሰብ ይልቅ እንዳገኘ የሚመታ ልጅ ስለሆነ ለዛም ነው ብዙ ኳሶችን ሲስት የምናየው እንጂ ግን ደግሞ በቡድኑ ውስጥ ያለውን በቡድን ስራ ውስጥ ያለውን ሚና ብናይ እጅግ በጣም የላቀ ነው። ስለዚህ ለቡድን የሚሆን ተጫዋች ነው። ለቡድን ስራ እጅግ በጣም የሚጠቅም ነው። ግን ደግሞ እንደ ግል አጨራረስ ገና የሚቀረው ብዙ ጉዳይ አለ። ግን ደግሞ ተጫዋቾች ላይ እጅግ በጣም የሚሰሩ አሰልጣኝ ካገኘ በጣም የሚሻሻል ልጅ እንደሆነና ለረጅም ጊዜ ሊቨርፑልን ሊያገለግል የሚችል ምርጥ አጥቂ ሊሆን እንደሚችል አይጠረጠርም። በትናንትናው ዕለት ጆን ኤቫንስ ለማን ዩናይትድ ከነጉዳቱ ጨዋታውን አድርጓል ሲሉ ነው እንዲሁ መረጃዎች እየወጡ የሚገኙት እና እንደ ታማኝ ሪፖርተሮች መረጃ ከሆነ ጨዋታውን ከመጀመሩ ከሰዓታት በፊት በሕክምና ባለሙያዎች የአካል ብቃት ፈተናውን አላለፈም ነበር እና ማን ዩናይትድ የመከላከል ቦታው ላይ ክፍተት ስለነበረበት እሱን ተክቶ ሊጫወት የሚችል ተጫዋች በማጣቱ የተነሳ ነው እሱን ያሰለፈው ሲሉ መረጃዎች ወጥተዋል። ትናንትና ከፓላስ ጋር ያደረገው ደካማ ብቃት ማን ዩናይትድ እጅግ በጣም እንዲተች ከሆነበት ምክንያትም አንዱ ይሄ ነው። እንግዲህ ጆን ኤቫንስ ብቻ ሳይሆን ሌሎችም ተጫዋቾች እጅግ በጣም ደካማ በነበሩበት ጨዋታ ላይ ጆን ኤቫንስ ግን ከነ ጉዳቱ በችግር የተነሳ ነው ሊጫወት የቻለው። ለዛም ነው እንደዚህ አይነት performance ን ማሳየት የቻለው እያሉ መረጃዎች እየወጡ ይገኛሉ። ቪክተር ኦሲምሄን ወደ ቼልሲ ሊያመራ ይችላል ወይ የሚሉት መረጃዎች ሌላኞቹ ናቸው። እንግዲህ የለንደኑ ክለብ ቼልሲ አጥቂ ስፍራውን ቦታ ለማጠናከር የናፖሊውን አጥቂ ቪክተር ኦሲሜንን ማስፈረም እንደሚፈልግ ተነግሯል። ቼልሲ አሁንም ትልልቅ ግዢዎች ላይ ራሱን እያሳተፈ ነው የሚገኘው እና የውል ማፍረሻ ወደ 100 ሚሊዮን ዩሮ እንደሆነ ይታወቃል እና ተጫዋቹን በክረምቱ ወደ ቡድናቸው ለመቀላቀል ይፈልጋሉ። ከዚህ ቀደምም በነበረው የተጫዋቹ ዝውውር መስኮት ላይ ቼልሲዎች ቪክተር ኦሲሜንን ለማስፈረም ሙከራ አድርገው ነበረ፣ ግን ሳይሳካላቸው ቀርቷል። በቀጣይ የዝውውር መስኮትስ የሚለውን አብረን የምናየው ይሆናል። ክሪስታል ፓላሶች ማይክል ኦሊሴን በክረምቱ ሊሸጡ የሚችሉበት እድል አለ እየተባለ ነው የሚገኘው እና በዚህ ሰዓት ከማን ዩናይትድ በአብላጫ ኒውካስትል ዩናይትዶች ውል ማፍረሻውን 60 ሚሊየን ከፍለው ይሄንን ተጫዋች ማዛወር ሊችሉ ይችላሉ። ከዛም ባለፈ ይሄንን ለማድረግ ተዘጋጅተዋል እየተባለ ነው የሚገኘው። በተለይ ኦሊሴ እንደነ ሲቲ፣ እንደነ አርሰናል፣ እንደነ ማን ዩናይትድ አይነት ትልልቅ ክለቦች ይፈልጉታል። ግን ደግሞ ኒውካስትልም አሁን ላይ race ውስጥ ገብቷል እያሉ ነው የሚገኙት። በእርግጥ ኒውካስትል የ FFP ጉዳይ እጅግ በጣም ማነቆ ስለሆነበት በኦሊሴ ጉዳይ ላይ ለመሳተፍ ምናልባት የ FFP ጉዳይ እንደ ማነቆ ሊይዘው ይችላል። ማን ዩናይትድም ቢሆን እንዲሁ። ግን ደግሞ አርሰናል በቦታው ላይ ለሳካ እጅግ በጣም ምርጥ ተተኪ ማምጣት ይፈልጋል እና ፔድሮ ኔቶን ነው ለረጅም ጊዜ አርሰናሎች ሲከታተሉ የነበረው በቡካዮ ሳካ ቦታ ምትክ ለማድረግ ወይም እሱን እያሳረፈ እየቀየረ የሚገባ ተጫዋች የበለጠ ለፔድሮ ኔቶ ነበር ፍላጎት ያላቸው። ግን ደግሞ የሚያወጡት ዋጋ እና ወይም ለፔድሮ ኔቶ የተገመተለት ዋጋ እስከ 80 ሚሊዮን ፓውንድ ወልቭስ ሊጠይቅ ይችላል እየተባለ ከመገኘቱም አንጻር፣ በዛ ላይ ደግሞ ፔድሮ ኔቶ ምንም እንኳን ምርጥ ብቃት ቢኖረውም በተደጋጋሚ የሚጎዳ የጉዳት history ስላለው አይናቸውን ምናልባት ወደዚህ ልጅ ሊያማትሩ ይችላሉ እና ወደ ማይክል ኦሊሴ ሊያማትሩ ይችላሉ የሚሉ መረጃዎች በርከት ብለው ቢሰሙም ዛሬ ደግሞ ስሙ ከኒውካስትል ጋር ተያይዟል። ሲቲ በእርግጥ ይህንን ተጫዋች ይፈልገው ነበረ፣ ግን ደግሞ እሱ በፓላስ ቤት መቆየትን ፈልጎ ነበረና የቆየው። እንግዲህ በቀጣይ ይሄ ተጫዋች ወዴት ይሄዳል አብረን የምናየው ነው የሚሆነው። የለንደኑ ክለብ የሆነው ቼልሲ ሮሜሎ ሉካኩን በክረምቱ ለመሸጥ ማቀዱ ነው የተነገረው። እንግዲህ የበለጠ ከቪክተር ኦሲሜን ጋር ስሙ የተያያዘውና ቪክተር ኦሲሜንን ሊያመጣ ይችላል እየተባለ የሚገኘው ቼልሲ ሉካኩን ሽጦ ምናልባት እንደዚህ አይነት ዝውውሮች ላይ ሊሳተፍ ይችላል። የውል ማፍረሻ ወደ 38 ሚሊዮን ፓውንድ ነው ሉካኩ እና በክረምቱ የዝውውር መስኮት ቼልሲን የመልቀቅ እድሉ እንደሰፋና ወኪሎቹም ከሮማ ጋር ብቻ ሳይሆን ከሌሎች ክለቦች ጋርም እንዲሁ ውይይት እንደሚያደርጉ ተገልጿል። ስለ ጆርጂ ሱዳኮቭ ካነሳን ደግሞ እንዲሁ የለንደኑ ክለብ ቼልሲ የሻካታር ዶኔስኩን አማካኝ ጆርጂ ሱዳኮቭን ለማስፈረም ፍላጎት እንዳላቸው ተዘግቧል። በአርሰናልና በሲቲ እንዲሁም በሊቨርፑል እጅግ በጣም በጥብቅ ነው የሚፈለገው ይሄ አማካኝ። በክረምቱ ምናልባት ቼልሲ ሊቀላቀል እንደሚችል ነው እየተጠቆመ የሚገኘው። የለንደኑ ክለብ ቼልሲ ተጫዋቹን በ65 ሚሊዮን ፓውንድ ለማስፈረም ንግግር እንደሚጀምሩም ተያይዞ ተነግሯል። እንግዲህ ከዚህ በፊት ከሻካታር ዶኔስክ ሙድሪክን ማምጣት ችለው ነበረ ቼልሲዎች። አርሰናልና ቼልሲ በሙድሪክ ጉዳይ እጅግ በጣም ትልቅ ትንቅንቅ ውስጥ ገብተው ቼልሲ በስተመጨረሻ አሸንፎ ሙድሪክን ማምጣት ችሏል እና የገበያ history ያቸውን ካየን ከአርሰናል የበለጠ ቼልሲ ትልልቅ offer ኦችን ስለሚያቀርብ በእርግጥ ሱዳኮቭን ከሌሎች ክለቦች የበለጠ ለማስፈረም ይሄ አቅም ሊኖረው ይችላል። ግን በ FFP ጉዳይ የበለጠ ካልተያዘ ነው እና ሱዳኮቭ ወዴት ያቀናል የሚለውም እንዲሁ በክረምቱ የዝውውር መስኮት እጅግ በጣም ተጠባቂ የሚሆን የዝውውር ወሬ ነው የሚሆነው። ስለ ቪክተር ዮኬሬሽ እንዲሁ አንዳንድ መረጃዎች እየወጡ ይገኛሉ እና ይሄ ምርጥ አጥቂ በተለይ ደግሞ በፖርቹጋል ውስጥ ወይም በፕሪሜራ ሊጋ ውስጥ እጅግ በጣም ድንቅ ብቃትን እያሳየ በስፖርቲንግ ሊዝበን ቤት ውስጥ ራሱን እያሳየ የሚገኘው ቪክተር ዮኬሬሽ ወደ አርሰናል ሊያመራ ይችላል የሚሉ መረጃዎች እየበረከቱ ተሰምተዋል እና የለንደኑ ክለብ የሆነው አርሰናል ቪክተር ዮኬሬሽን ለማስፈረም እንደሚፈልግና ከዛም ባለፈ የወደፊት ቆይታውን ይፋ ያላደረገው ይሄ ወጣት ምናልባት መድፈኞቹን ሊቀላቀል እንደሚችል ተገልጿል። በተለይ ለአርቴታ አጨዋወት ይመቻል። እጅግ በጣም ፈጣን ነው። እጅግ በጣም ውሳኔ ሰጪ ነው። ከዛም ባለፈ ለቡድን ስራ የሚሆን ተጫዋች ነው። እንደ ግልም ብቃቱ ጥሩ ነው የሚባልለት ይሄ አጥቂ ከአርሰናል ጋር ስሙ በሰፊው ተያይዟል። በተጫዋቹም ላይ አርሰናል ጥብቅ ፍላጎት አለው።